ክረምት ሲመጣ እሞታለሁ እንጂ እወጣዋለሁ አልልም። እና የወንዙ ሽታ ይመጣል፣ ቅዝቃዜ ይመጣል። ሰው ሲተኛ እኔ ቁጭ ብዬ ስስል ነው የማድረው። በቃ እና አንድ ቀን መንግስት አይቶኝ፣ አንድ ቀን እንደ ሰው ሆኜ፣ እንደ ሰው እግሬን ዘርግቼ አልተኛም።
ሆ ብለን መጣን፣ ሆ ብለን፣ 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 ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን።
ማነው?
እንኳን አደረሰዎት። ቤት ለምቦሳ ሰላም ነው፣ እግዚአብሔር ይመስገን።
የነበርኩበትም ቤት ጥሩ አልነበረም። እኔም ደግሞ ጤና አልነበረኝም። ከጤናዬ ጋር የተያያዘ ነገር ከዛ ካለሁበት ሁኔታ በጣም ችግር ነበረብኝና ካለቀሱት እናቶች አንዷ እኔ ነኝ። ችግርም ካዩት ተተጎሳቆሉት መከራን በቃ ብዙ ነገር ተደረሰባቸው እናቶች አንዷ እኔ ነኝ። ጥሩ የሆነ ደስታ፣ ጥሩ የሆነ ሰላም የማገኝበት ቤት ገብቻለሁ። እምባዬን አብሶልኛል መንግስት፣ እግዚአብሔር ይመስገን። እግዚአብሔር ይስጠው፣ ዘመኑን ይባርክለት፣ ጤና ይስጥልን፣ ረጅም እድሜ ተጤና ጋር ይስጥልኝ። አመሰግናለሁ፣ አመሰግናለሁ። መንግስት ቃሉን እንደማያጥፍ ከዚህ በፊት በሆነው ሁሉ አይቻለሁ፣ አምኛለሁ። አልጋም ፍራሽም ሶፋም ቤትም ሁሉንም ነው ያደረገልኝ። አሁን እንግዲህ ምንድነው የኔ እንደው እግሬን ዝርግት አድርጌ የተመኘሁትን እግሬን ዘርግቼ አምላኬንና መንግስትን ማመስገን መመረቅ ነው። ደረቅ መኝታ ላይ ያ ሁሉ ከዛ ምንጭ ላይ አንስቶኝ እንደዚህ አይነት ቤት ሲያስቀምጠኝ ከዛ ችግሬ ገላግሎኛል፣ ገላግሎኛል። እውነት ግልግል ነው ያደረገኝ። እግዚአብሔር ይመስገን። ላደረገልኝ ነገር እግዚአብሔር ዋጋውን ይክፈለው። እንኳን ይህን ያህል ህንፃ መስራት የድሃን ቤት ማየት የተፈለገበት ጊዜ አልነበረም፣ ከባድ ነበረ። አሁን ግን ምንም ይሄን አድርጉልኝ ሳይሉ ይሄንን የመሰለ ህንፃ ሰርተው ሰጥተውናል፣ አስገብተውናል። እግዚአብሔር እንግዲህ እኔ ባፍ አይደለም አይምሯችን ውስጣችን ይመርቃል። ሰፈሩ ልዩ ነው የሆነው። እውነት ለመናገር እኛ የምንኖርበትም አልመሰለኝም። በእውነት ሌላ ተኛ የተሻለ ሰው የሚኖርበት ነው የመሰለኝ እንጂ እኛ ዝቅተኛ ነዋሪዎች እንደዚህ ፎቅ ላይ ወጥተን ለእኛ የተሰራ ሁሉ ስታልመሰለኝ ድረስ ነው። በጣም ደስ የሚል ሁኔታ ነው። ደስ ይላል። በትንሽ ጊዜ እንደዚህ ተለውጦ ሳየው እኔ በጣም ነው የገረመኝ፣ በጣም ነው የገረመኝ። በእውነት እማቀው እማቀውም አልመሰለኝም። እንዴት ሳሩስ እንዴት አደገ ነው ያልኩት። ሳሩስ እንዴት አደገ፣ ቦታውስ እንዴት ተለየ፣ እንዴት አማረ። በቃ እኔ በእውነት ሳስበው ለእኛ መኖሪያ የተሰራ ድረስ አልመሰለኝም። ለእኔ መኖሪያ የተሰራ ለእኔ የጸዳ ሁሉ እስካይመስለኝ ድረስ ነው የተሰማኝ።
እንግዲህ የተደረገውም ለእኔ ብቻም አይደለም፣ ለሌላውም ተደርጓል። ሌላውም እንደዚሁ ያመሰግናል። ሌላውም አመስጋኝ ነው እና እኔ በበኩሌ አመሰግናለሁ። በአዲሱ ዓመት አዲስ ቤት በጣም ደስ ይላል። ቀለም ልቀባ ሳልል፣ ምንም ላድርግ ሳልል አዲስ ቤት አግኝቻለሁ። አሁን መደሰት ብቻ ነው። ያንን ሁሉ አልፌያለሁ። አሁን ደግሞ 2017 የኔ ጊዜ ነው።